ጀግናው ልዩ ኃይላችን በዚህ ሰሞን ያው እንደምንሰማው ኩርፊያ አለው። ከማን ጋር ይሆን ቀርበን ልንረዳው ይገባል፣ ልናስተምራቸው ይገባል። መንግስት ከሆነ የመንግስትን ችግር በጋራ እንፈታለን። ከመንግስት ጋር ከሆነ፣ በራሱ ከሆነ ደግሞ የማንን ሀገር ለማን ሰጥቶ ይመለሳል እንመክራለን። ይሄ ጾታ ሳይለይ ጀግኖች አዎ ሊርባቸው ይገባል፣ ሊርባቸው ይችላል። አይተናቸዋል፣ አይታችኋል። በተሰለፍንበት ቀጠና 4 ቀን 5 ቀን ሳይበላ ይታደራል። የልብስ ችግር አለ፣ የጫማ ችግር አለ። መንግስትም ተከታዩን አመራር እስከ ታች ወርዶ ድረስ ሰራዊቱን ሊቀልበው፣ ሊያለብሰው፣ ሊያስመቸው ይገባል። ያለ እነሱ አማራ ስለማይሆንለት፣ ያለ ልዩ ኃይልም አማራ ስለማይሆንለት ልዩ ኃይል ነው። ቤኒሻንጉል ገብቶ የሚሞት ልዩ ኃይል ነው። ይሄ ማለቴ መከላከያውን ብቻ ሳይጨምር አይደለም። መከላከያ ጋር መከላከያ ሰራዊት ሳይሞት ልዩ ኃይል የሚሞትበት በአማራ ወሰን ልዩ ኃይል ነው ቅድሚያ የሚሞት። ግጥም አድርገን ግጥም አድርጋችሁ ታውቃላችሁ። እየሞተ ግን የአማራ ነፃነት ማስከበር አለበት እንጂ ጥሎ መውጣት አይደለም። ጥያቄውን የአማራ ሕዝብ ተረድቶ ጥያቄውን በጋራ መሸፈን አለበት። በቃ የልዩ ኃይል ጉዳት ሚስጥር ካለው ሚስጥሩን የአማራ ሕዝብ ሊያውቅ ይገባል። አጋልጦ የሚመጣ ከሆነ ደግሞ አሳልፈን ልንሰጠው ይገባል። መጀመሪያ ግን መምከር ይገባናል። ሲመጡ አንቀበላቸው። ምንድነው ችግሯችሁ ልንል ይገባል። የእኛ ልጆች ናቸው፣ የእኛ ወንድሞች ናቸው። ልዩ ኃይል ቦታውን ጥሎ ሊመጣ አይገባም። ከዛሬ ጀምረን የአካባቢያችን መንግስት እያማከርን ልዩ ኃይል የጸጥታ መዋቅራችን ቦታውን እንዳይለቅ ከዚህ በላይ እንዲገነባ አቅሙን ልንመክር ይገባል። አመሰግናለሁ። ፋኖ እንደምን ዋላችሁ? እሺ፣ ያው ለመድረኩ ተጋብዣለሁ። እንግዲህ ምናልባት የአማራ ፋኖ ሲመሰረት የቅድመ አያቶቻችን ታሪክ ዳግም ለመስራት ያው ተመዝግበናል። ያው ምናልባት እንግዲህ ሙከራ እንጂ መሀል ላይ እንዳልደረስን ይታወቃል። ፋኖ ባረገረገው ሳይቀጥል ፋኖ በጥናቱ ጸንቶ ዘላቂ እና የመጨረሻ ድል ለማምጣት ፋኖ በአደረጃጀት እንጂ ፋኖ በተናጠል እንደማይሆን፣ አዋጭ እንዳልሆነ በተሰለፍንበት ቀጠናና አቅጣጫ ያው የበኩላችን ሁላችንም ስለገመገምን ነው። አሁን በአንድ መዋቅር ስር፣ በአንድ አመራር፣ በአንድ እዝ መሆን አለበት ብለን ወደዚህ ጥምረትና አደረጃጀት የገባ ነው። ለዛ ነው። ሲቀጥል ያው ፋኖ በጎንደር ያልነው ከሸዋ፣ ከጎጃም፣ ከወሎ ጋር የተለየ እንደሌለና አብረን ስንሰራ እንደቆየነ ልትረዱን ይገባል። ማለትም በሰሜኑም ሆነ በወሎ የሸዋ፣ የጎጃም፣ የወሎ፣ የጎንደር በአንድ ነው ተጋጭቶ፣ በአንድ ተገናኝቶ፣ በአንድ ኮቸሮ፣ በአንድ ረሽን በሰሜኑ መሬት የወሎና የጎጃም የሸዋ ፋኖ ምልሻ፣ በወሎ መሬት የጎንደር፣ የጎጃም፣ የወሎ፣ የሰሜን እስማኔ የሸዋ ፋኖ በአንድ ላይ ሆነን ስንሰራ እንደቆየናና አንዱ ነን ወደ ቦታችን እንደተመለስን ሁላችሁን ትገነዘቡ ይገባል። ይሄ ማለት አመራሩ በአንድ አልነበረም። አመራሩ በአንድ እዛ አልነበረም። በየሻለቃችን ነበር ስምሪታችን። ስለዚህ ግን ለሚያግዘን ወገን አገር ውስጥም ሆነ ውጭ ላለ አስቸጋሪ ሁኔታ እስካለ ድረስ፣ ለመንግስትም መንግስት እኛን ለመምራት ለማሰማራት ስላስቸገረ በአንድ መሆን አለብን ብለን ቅድም ትላልቅ አርበኞች ሲገልጹት እንደነበረው በአንድ እስኪ ጎንደር እንጀምርና ሲቀጥል ጎጃም፣ ሸዋ፣ ወሎ መዋቅሩ በአንድ መካተት አለበት። መንግስትም አንዳንዴ የሚያማረው ነገር አለ። ውጭ ላይና ውስጥ ያሉትም ወገኖቻችን ምርጥ አማራዎች የኢትዮጵያዊ ስሜት ያላቸው ለማገዝም ተደናገሩ። ስለዚህ አንድ መሆን አለብን ብለን ጎንደር ላይ ይሄን ጉባኤ አንድ ለማድረግና አመራር አንድ እንዲሆን በሳል ምሁሮችንና እንዲሁም የፋኖ በሳል አመራሮችን በመያዝ ለአንድ ወር ያህል ይሄን አንድ ለማምጣት ቅድም እንደተገለጸው ብዙ ድካሞች ጠይቆናል። ይሄ ሲባል አሁን እዚህ ጉባኤ ላይ እዚህ የምታዩት ጀግና ፋኖ ጋር አብረው የተሰማሩ ወይም ደግሞ ዛሬ ሊገኙ ያልቻሉ እነ ሻለቃ አጋዬ ምናልባት ትንሽ በግል ችግር ከቤተሰብ ጋር በገጠመው ችግር አይደለም ዞር ማለት አለብኝ፣ ለጠላቶቼ ደስ አይልም ጎንደር ላይ ብቀመጥ ብሎ ለተወሰነ ሰሞን ሽማግሌ ሂዳችሁ ባላንጋሮቼ ጋር እስከምታስታርቁኝ ድረስ ዞር ማለት አለብኝ ብሎ ዛሬ ያው የዘመቻ መሪና የዘመቻ ኃላፊ እንደሆነ በዚህ ጉባኤ ተመርጧል። ሻለቃ አራጋው በእኔ ቦታም ሆኖ ሁለታችንም ሊሸፍን ይገባል ብሎ ዛሬ እሱ የለም፣ አብሮን ከዚህ አንድነት በአመራር እንደተቀመጠ ልታውቁልን ይገባል። ሌሎችም እንዲሁ ቅድም ሻለቃ ሰፈር የዘረዘራቸው አብሷቸው የቀሩ ሰው ሙቶ ሌላም በባህላችን በምንወጣበት ቦታ ራቅ ያሉት ወልቃይትና መተማ ላይ አልተገኙልም፣ ሪፖርት አድርገዋል። ውሳኔያችሁ አንድነታችሁ አንድነታችን ነው፣ አብረን እንደ አማራ የአማራን ትግል ማስቀጠል አለብን የሚል በደስታ ገልጸውልናል። ስለዚህ እኛ ከዛሬ ጀምረን ይሄን አንድነት ይሄን ጀግንነት በጀግናው አማራ ሕዝባችን ምክር ጀሯችን ከፍተን እየተቀበልን በህዝባችን ምክሮችን እየተቀበልን በመንግስት እየተመራን የአማራን ነፃነት የሚያረጋግጥ ጀግና የመንግስት አመራር አለን። ጀግና የመንግስት አመራር አለን። እንዲህ ዓለም አለን። ይሄን ሙላ ሂሳብ ውስጥ አስገብተን እየተመካከርን በአንድ ህዝብ በአንድ ሰንሰለት ፋኖ ጀግኖች አርበኞች የአድዋን ድል በእጃቸው ሲያስገቡ በተበታተነ ሁኔታ ሳይሆን አንድ በመሆን ነው። ጾታ ሳይለዩ ሴት ወንድ ሳይለይ በጀግንነት የውጭ ወራሪ በዘመናዊ መሳሪያ በቴክኖሎጂ በተደገፈ መሳሪያ ቢመጣ በጋጀራና በጎራዴ እንዲሁም በጦር ብቻ የመለሱ አንድነት ስለነበረ ነው። ስለዚህ ይህን አንድነት ጎንደር ላይ ብቻ ሆኖ የሚቀር ሳይሆን ምናልባት እንደ ጎጃም ስነድ፣ እንደ ወሎ ስነድ፣ እንደ ሸዋ ጀግኖቻችን ከዛሬ ጀምረው ይህን መልእክት አይተውልን በየዞናቸው ያለውን መዋቅር አንድ አድርገውልን ሲቀጥል ማዕከላችንና የመዋቅር አመራራችን በአራቱም ክፍለ ሀገር በአራት አማራ ሀገሮች አንድ ልንሆን ይገባል። ይህን በቅርብ ቀን እንደምናደርግ ትላልቆች አርበኞች ቅድም እንደገለጹት ያው ይሄ ጉባኤተኛ ወስኗልም አምኖበታልም የወሰነውንም ይፈጽመዋል። ስለዚህ ይሄ መንግስትንም የሚያግዝ ህዝባችንም የሚያግዝ ጠላትንም አንገት የሚያስደፋ አደረጃጀት እንደሆነ የፋኖ አባላታችን ልታውቁ ይገባል። አንድነታችን ከዚህ በላይ የታጠቀውን ሳይሆን በዚህ ስር የምናካተው የታጠቀውን ሳይሆን የሚተኩሰውን ብቻ ሳይሆን የሚያስተኩሰውን ጭምር ነው። ባለሀብቱን፣ ወጣቱን፣ ተማሪውን፣ እሴት ወንድ ጾታ ሳንለይ ልናደራጀው ይገባል። ህዝባችን የኛ ህወሓት ብቻ አይደለም፣ ህወሓት ብቻ አይደለም የኛ ጠላት። ጠላታችን ማን ማን በአራቱ አቅጣጫ ማን ማን እንደከበበን ለእናንተ ማስረዳት ቀባሪ ማርዳት ነው። እኔ በላይ ብዙ ያውቃል ማለት ነው። ስለዚህ ያን ለመመከት አንድነት ያስፈልገናል። ይሄ ቅድም ጅምር ነው ያልኩት ገና ነው፣ እርከን አልተሻገርንም። ወደ ቀጣዩ ወደምንጀምረው የትግል አቅጣጫችን እንዲህ በተበታተነ በመመላለስ ሳይሆን እንደ መንግስት ሰራዊት ከመንግስት ሰራዊት ጎን በመሰለፍ የተጠናውን ቦታ በመያዝ ቦታችን ላይ አርበኛ መሳፍንት ቅድም እንደገለጸው ፋኖ በጎን እያለማ በጎን ጠላቱን መመከት ይገባናል።
ይሄም ሲባል መስመሩ እዙ ሰንሰለቱ አንድ ሲሆን ነው። ትዕዛዙ ወደ ታች ይወርዳል። ከታች ወርዶ ፈጻሚው አካል ማን ይሆናል? እኛው ነን። እያለማነ ጠላታችን እንታገላለን። እያለማነ ወሰናችን እናስመልሳለን። ያስመለስነው ወሰን ማን ያለማዋል? ማን ያለማዋል? ፋኖ ያለማዋል ማለት ነው። ፋኖ ከአማራ ህዝባችን ጋር ያለማል ማለት ነው። የሰው አንነካም፣ የራሳችንን እናስመልሳለን፣ የራሳችንን አንሰጥም ማለት ነው። እውነት ነው ውሸት ነው? እንዴ ምነው ታዲያ ሞራላችሁ ልማት ሲጨምርበት ደስ አይልም? ስለዚህ ቅድም እንደተባለው በጓደኞቻችንና በአርበኞች እንደተገለጸው እንኳን በስሜት የወጣ ፋኖ ስራዬ ብሎ ተኮትኩቶ የወጣም ጥል ሳይ የተደራጀ አደረጃጀት እንኳን ሲገናኝ ይጋጫል። ፋኖ በስሜት ነው የወጣ የአባቱን ታሪክ ለመድገም ስንሰራ ስንገናኝ በአንዳንድ በኩል በአንዳንድ ጉዳይ በአንዳንድ ምክንያት ሳናስበው እንጋጫለን። ይሄን ግጭት ማስታረቅ፣ ይሄን ግጭት ወደ አንድ ማምጣት፣ ያጠፋን እንዳያጠፋ ደግሞ የተበደለን ደግሞ እንዳይበደል እያስተማርነ በዚህ ስምሪት እናስገባለን ማለት ነው። እዚህ ጋር ማን ይኖርበታል? ትላልቅ ወንድሞቻችን በምሁሮች፣ በነጋዴዎች እንዲሁም በሃይማኖት አባቶች በዚህ አደረጃጀት ሊገቡበትና ሊኖሩበት ይገባል። ችግር ፈች ማለት ነው። ችግር ፈች ያው ይሄ አመራር ይህ መዋቅር ግጭት አስወጋጅም አለው። ከዛ ግን ማን ይጨመርበታል? እንዲሁ ይሄን ትግል ዳር እንዲደርስ በጀርባችን ያለ ምርጥ አማራ ማለት ነው። እውነት ነው ውሸት ነው? ይሄን እያለ ጀግናው የአማራ ልዩ ኃይል አለ። ጀግናው የመከላከያ ሰራዊታችን አለ። ጀግናው ሚሊሻችን አለ። እኛ እድለኞች ነን። በሶስቱ ጸጥታ መዋቅር የተከበብን ነን። ጀግኖች ነን። ታወቅንበት በሶስቱ መዋቅር የተሸፈነ ባህር ማሽላ ላቧን ስንገልጣት ምንድን ነው የምትለው? ምንድን ነው የምናገኘው? ማሽላዋን ነው የምናገኛት አይደል? እኛም ደግሞ እንደዛ በዙሪያችን የጸጥታ መዋቅር የተከበብን በማን በራሳችን መሀል ላይ ግን ምን አለ? አጋጣሚዎችን ደግሞ እኛ አብረን ማውገዝ አለብን።